ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማ ቲዩብ ለሰዓቱ ያዘጋጀንላችሁን መረጃዎች ይዘን ቀርበናል። ርዕሶቹን እናስቀድማለን። የተባበሩት መንግስታት ድርጅት በኢትዮጵያ ውስጥ አሁን ያለው ነባራዊ ሁኔታ ተስፋ ሰጪ ነው ሲል ተናግሯል። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው ይህንን ንግግር የተናገሩት። ዋና ጸሐፊው ከኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ በሰጡት መግለጫ ላይ ለቢቢሲ የሰጡትን ቃል የተመረጡ ጉዳዮች እናጋራችኋለን። የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም የሆኑት ጄኔራል አበባው ታደሰ በወቅታዊ ጉዳዮች ላይ በሰጡት መግለጫ በርካታ አነጋጋሪ የሆኑ ጉዳዮችን አንስተዋል። ጄኔራሉ ህወሓት ወደ መሀል ሀገር ሲጓዝ በነበረበት ወቅት አንዳንድ ሀገራት ሲያደርጉ የነበረውን የጦር ዝግጅት ጨምሮ ሌሎች ሚስጥሮችንም አውጥተዋል። በዝርዝር እንመለስበታለን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት ህግ የማስከበር ኃላፊነቱን በተገቢው መንገድ እንዲወጣ ጠየቀ። ፓርቲው ትናንት በወይብላ ማርያም በተፈጸመው ክስተት ዙሪያ በማህበራዊ ድረገጹ ላይ ባሰፈረው ጽሑፍ ነው ይህንን ያለው። ተጨማሪ መረጃ ይዘንበታል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ ፖሊስ አስታወቀም። በጥቃቱም የስምንት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ተገልጿል። የክልሉ መንግስት በጉዳዩ ላይ የሰጠው ማብራሪያ አለ፣ በመረጃችን ውስጥ አካተነዋል። ውድ ቤተሰቦቻችን፣ ከእኛ ጋር አብራችሁን ስትቆዩ የእነዚህን ዜናዎች ዝርዝር የምትሰሙ ይሆናል። ለቻናላችን አዲስ የሆናችሁ ሁሉ ቻናሉን share፣ like እና subscribe በማድረግ ቤተሰቦቻችን ትሆኑ ዘንድ እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ጦርነቱን ለማስቆም ተስፋ ሰጪ ጥረት እየተደረገ መሆኑን አንቶኒዮ ጉቴሬስ ገለጹ። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ገልጸዋል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር በኢትዮጵያ ስላለው ጦርነት በስልክ ከተወያዩ በኋላ ባወጡት መግለጫ ነው ይህንን ያሉት። ኦባሳንጆ ባለፈው ሳምንት ወደ አዲስ አበባና መቀሌ በመጓዝ ከኢትዮጵያ መንግስት ባለስልጣናትና ከህወሓት መሪዎች ጋር ውይይት ማድረጋቸው መዘገቡ ይታወሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን አመልክተዋል። ጉቴሬዝ ለቢቢሲ አፍሪካ እንደተናገሩት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን የተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለዋል። የኢትዮጵያ መንግስት ጦርነቱን በተመለከተ የምዕራባውያንን ተሳትፎ የውጭ ጣልቃ ገብነት ነው በሚል ሲከላከል መቆየቱ ለችግሩ መፍትሄ ማፈላለግን አስቸጋሪ እንዳደረገው ጠቅሰው የሰብአዊ እርዳታ እንዲደርስ ሁሉም ተኩስ ማቆም አለባቸው ብለዋል። ጉቴሬዝ ለቢቢሲ በሰጡት ቃል ችግሩን ለመፍታት ጉዳዩ ለእኛ ቀላል አልነበረም። ከጠቅላይ ሚኒስትሩ ጋር ስንገናኝም ነበር። ከህወሓት ጋርም ስንነጋገር ነበር። ከኦባሳንጆ፣ ከኡሁሩ ኬንያታና ከበርካታ የዓለም መሪዎችም ጋር ስንነጋገር ነበር። አሁን ወደ ተሻለ እድል እየተቃረብን ነው ብዬ አምናለሁ ብለዋል ዋና ጸሐፊው። ጉቴሬዝ በረቡዕ ዕለት መግለጫቸው ላይ እንዳሉት ከኦሉሴጉን ኦባሳንጆ ጋር ባደረጉት ውይይት አሁን ለግጭቱ ተጨባጭ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት እድል እንዳለ ተስፋ ማድረጋቸውንም ጠቅሰዋል። በዚህም በኢትዮጵያና በአካባቢው የሚገኙ በሚሊዮን የሚቆጠሩ ሰዎችን ለችግር ያጋለጠውና ከአንድ ዓመት በላይ የተካሄደውን ወታደራዊ ግጭት በማብቃት ሰላም ለማውረድ የሚያስችል ተጨባጭ ጥረት እየተደረገ መሆኑ እንዳስደሰታቸው የመንግስታቱ ድርጅት ዋና ጸሐፊ ገልጸዋል። የጦር ኃይሎች ምክትል ኢታማዦር ሹም ህወሓት ጣርማ በር ሲደርስ አንዳንድ ሀገራት የሰላም አስከባሪ ለማስገባት ሲዘጋጁ እንደነበር ተናገሩ። የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም የሆኑት ጄኔራል አበባው ታደሰ ህወሓት ጣርማ በር ሲደርስ አንዳንድ ሀገራት የሰላም አስከባሪ ለማስገባት ሲዘጋጁ እንደነበር ተናግረዋል። ጄኔራል አበባው ታደሰ በወቅታዊ ጉዳዮች ላይ በነበራቸው ቆይታ አገራቱ ወታደራዊ ኃይል ያዘጋጁት የህወሓት ታጣቂዎች ወደ መሃል ሀገር እያመሩ ጣርማ በር ደርሰው በነበረበት ወቅት እንደሆነም ገልጸዋል። አገራቱን መዘርዘር እንደሚቻል የጠቆሙት ምክትል ኤታማዦር ሹሙ ወደ አዲስ አበባ እንዲገባ የተፈለገው ኃይል አንዳንድ ወገኖች በሀገሪቱ እናቋቋመዋለን ብለው ያሰቡትን ሽግግር መንግስት የሚያግዝ ቅጥረኛ ወታደራዊ ኃይል እንደነበር እንዲሁም እነዚህ ኃይሎች ኢትዮጵያን የመበተን ጫፍ ላይ ደርሰው እንደነበርም አስታውሰዋል። በሌላ በኩል ጦሩ በሽብርተኝነት ከተፈረጀው ህወሓት ጋር እያደረገ ያለው ጦርነት ገና አልተጠናቀቀም ያሉት ጄኔራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን የገለጹት። አያይዘውም ህወሓት አሁንም ትንኮሳውን እንዳላቋረጠ የጠቆሙ ሲሆን ህወሓትን ተቆጣጥሯቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ነው ሲሉም ገልጸውታል።
የሰራዊቱን ቀጣይ እቅድ በተመለከተም መቀሌና ትግራይ የኢትዮጵያ ግዛት ናቸው ያሉት ጄኔራሉ፣ አስፈላጊ በሚሆንበት ሰዓት ሰራዊቱ ገብቶ ህወሓትን ከመደምሰስ የሚያቆመው ኃይል የለም ሲሉም ተናግረዋል። ምክትል ኢታማዦር ሹሙ ከሀገር መከላከያ ሰራዊቱ አቅም ጋር በተያያዘም ከህወሓት ያነሰ የሰው ኃይል ቁጥርና ትጥቅ ይዞ ወደ ጦርነት መግባቱን አስታውሰው፣ በወቅቱ ከ44 ሺህ ባልበለጠ የሰው ኃይል ከ250 ሺህ የሚልቅ የህወሓት ኃይል መግጠሙን ገልጸዋል። ኢትዮጵያን የማፈራረስ ዓላማ ይዞ የተነሳውን አሸባሪ ቡድን አከርካሪ ሰብሯል ያሉት የኢፌዴሪ መከላከያ ኃይል የትኛውንም ጠላት መደምሰስ የሚችልበት አቅም መገንባቱንም አመልክተዋል። መንግስት ህግ የማስከበር ኃላፊነቱን እንዲወጣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠየቀ። በአዲስ አበባ በስተምዕራብ አቅጣጫ በሚገኘው የወይብላ ማርያም ቤተ ክርስቲያን ለጥምቀት የወጣ ታቦትና አጅበውት በነበሩት ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦቱ ወደ ቤተ ክርስቲያን እንዳይገባ ባደረጉት ክልከላና ይህን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት ተዳርጓል ብሏል ፓርቲው። በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን የባልደራስ ለእውነተኛ ፓርቲ ተገንዝቤያለሁ ብሏል። በርካታ ምዕመናን በሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነም ለመረዳት ችለናል ያለው ፓርቲው፣ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን እየገለጸ መንግስት አሁንም ሕግ የማስከበር ተቀዳሚ ተግባሩን በተገቢው መንገድ መወጣት አልቻለም ብሏል። አሁንም እየደረሰ ላለው ውጥረትና ግጭት መንግስት ሕግ እንዲያስከብር እንጠይቃለን። ጉዳት ያደረሱትን የጸጥታ አካላት ተጠያቂ እንዲሆኑም አበክረን እናሳስባለን ብሏል ፓርቲው። ይህ በእንዲህ እንዳለ በትናንትናው ዕለት የወይብላ ማርያምን ታቦት ወደ ቤተ ክርስቲያን አታስገቡም በሚል ከፖሊስ በተተኮሰ ጥይት የተመቱ ሁለት ወጣቶች ሕይወታቸው ማለፉ ተሰምቷል። የወይብላ ማርያምን ታቦት ወደ ቤተ ክርስቲያን አታስገቡም በሚል ከፖሊስ በተተኮሰ ጥይት ተመተው አለርት ሆስፒታል ከገቡት ምዕመናን ውስጥ ሁለቱ ማለፋቸውን ያስታወቀው ጴጥሮሳውያን ኅብረት የተባለው ማህበር ነው። በወይብላ ቅድስት ማርያምና ቅዱስ ሚካኤል ታቦት ከመንገድ እንዳያልፍ መከልከሉን ተከትሎ ታቦታተ ሕጉ ወደ ቀራኒዮ መድኃኔዓለም ቤተ ክርስቲያን እንዲመለስ መደረጉ ይታወሳል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሴ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ ፖሊስ አስታወቀ። በጥቃቱም የስምንት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ተገልጿል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡቦንግ በጋምቤላ በዚህ ሰዓት በጋ ስለሆነና ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ የታጣቂዎች የመግባትና መውጣት አዝማሚያ አለ ብለዋል። የሙርሌ ታጣቂዎች ትናንትና ድንበር አቋርጠው በመግባት በኑዌር ዞን አኮባ ወረዳ በካንካ ቀበሌ ድንገተኛ ተኩስ በመክፈት የስምንት ሰዎች ሕይወት ወዲያው ሲያልፍ አምስት ሰዎች ላይ ከባድና ቀላል ጉዳት መድረሱን አመላክተዋል። ኮሚሽነር አቡላ አክለውም ክልሉ በአሁን ሰዓት ልዩ ኃይሉንና ሚሊሻ በመጠቀም ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑንም ተናግረዋል። ኮሚሽነሩ የአካባቢው ማህበረሰብ የታጣቂ ቡድኑን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ እንደሚኖርበት አሳስበው በደረሰው ጉዳት ማዘናቸውንም ገልጸዋል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌር ዞንና አኝዋ ዞኖች ገብተው በርካታ ህጻናት አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ሕይወታቸውን ማጣታቸው ይታወሳል። ከ2000 በላይ ከብቶች መወሰዳቸውንም ኮሚሽነሩ አስታውቀዋል። በወቅቱ የኢፌዴሪ መከላከያ ሰራዊት ወደ ደቡብ ሱዳን በመግባትና ታጣቂዎች የሚኖሩበት አካባቢ ላይ ጥቃት በመፈጸም ታፍነው ከተወሰዱ ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው መመለሱ ይታወሳል። ወደ ቤተሰቦቻችን የሰዓቱ መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቻናሉን share፣ like እና subscribe ማድረጋችሁን እንዳትዘነጉ በድጋሚ እያስታወስን በዚሁ እንሰናበታችኋለን።